ማለት ማን ነው ጀግና? በደንብ አድርጎ አሜን የሚል። በቃ ምንም ብዙ የምጨምረው ነገር የለኝም። በትክክል ውሰዱ። የመልእክቴ ርዕስ በልጦ መገኘት እያልኩ ያለሁት ለመብለጥ ማቀድ አይደለም፣ በአቋራጭ መብለጥ አይደለም፣ በቅናት መብለጥ አይደለም፣ በተንኮል መብለጥ ማለት አይደለም፣ ተፎካክሮ መብለጥ ማለት አይደለም። It's not process, it's just solution። የሆነ መፍትሄ ላይ የደረሰ finished materials like good። አሁን ለምሳሌ material ኦች ከሆነ ቦታ ተሰብስበው ጎማ ከሆነ ጋር፣ የሆነ ቆርቆሮ ከሆነ ጋር ተደብሎ አንዴ ባጃጅ ሲባል ባጃጅ የምትሏ ሶስት ፊደል የመጣችው ከብዙ ነገሮች ጥርቅም በኋላ ነው። Come on፣ ከኔ ጋር ናችሁ? እንደዚህ አሁን process ላይ ያለ ጉዳይ አይደለም እየተናገርኩ ያለሁት። ሆኖ መገኘት ወይንም ለመብለጥ ማቀድ ሳይሆን በልጦ። አንደበትን ክፈት፣ ክፈት አንደበትን። አሁን ከኔ ጋር ብረር በመንፈስ። ኢየሱስ ጌታ ነው። ምን ብሎ መገኘት? በልጦ መገኘት፣ being above anything። ጀግና ነው ኢየሱስ። ከፍ አድርጉት እስቲ በስልጣን አሜን በላ። ከጎን ያለውን ነካ አድርገውና በልጠህ ትገኛለህ በሉት። ዲናሪያ ካፋሪያ ጋስ። አሜን፣ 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 አሜን። መገኘት የሚለው ቃል ትርጉሙን ልንገራችሁና ወደ እግዚአብሔር ቃል ክፍል እናልፋለን። መገኘት የሚለው ቃል ትርጓሜው እንዴት መሰላችሁ? የሚገኘው የተፈለገ ነገር ነው። ያልተፈለገ ነገር አይገኝም። እንግዲህ ትፈለጉ ይሆናል በ somebody፣ በጠላት ትፈለጉ ይሆናል፣ በሰው ትፈለጉ ይሆናል፣ በወዳጅ ትፈለጉ ይሆናል፣ በማይመቻችሁ ሰዎች ወይንም ደግሞ በማይወዳችሁ ሰዎች ትፈለጉ ሊሆን ይችላል። ነገር ግን በመንግስት ልትፈለጉ ትችሉ ይሆናል። በምንም ተፈለጉ፣ ግን ስትገኙ የምትገኙት ብልጫ ዞን ላይ ነው። ይሄ ነው በልጦ መገኘት ማለት ትርጉሙ እያልክ ያለው። ተግባብተናል። አሁን ፈልገው ሲያገኙ ወድቄ ከስረ ተስፋ ቆርጠ ዋጋ እንደሌለ አስበ ግራ ገብቶ ከራስ ጋር እስክትግባባ ዘመን ልትጨርስ ቆርቁሳ አይደለም የምትገኘው። ይፈልጓል። ስትገኝ ግን ብልጫ ላይ ነው የምትገኘው። እኔ ነኝ ያ ሰው ያለ ማንንም ሳያይ ጮሆ ነው አሜን ማለት አለበት። በልጠ ተገኘ። በለጥክ ሳይሆን እያልክ ያለሁት መብለጥማ በልጣል። በልጠህም ዝም ብለው ነበር፣ ግን ሲያገኙ በልጠህ እያለ እዚያው ላይ ብልጫ ላይ position ላይ እግዚአብሔር ያየል ላይ እግዚአብሔር ማኬና ሊፓሪያ እያወራው ሰዎችን እግዚአብሔር እጅ ካሉበት gravity ከፍ እያደረገ ነው። እዚያ ብልጫ ዞን ላይ ሆነ ተገኘ። ያ ውጤት ነው። ለዚህ ነው መጽሐፍ የእግዚአብሔር ቃል ሲናገር ባሪያዬን ዳዊትን ምን አልኩት ይላል፣ አገኘሁት ይላል። አገኘሁት ማለት ስፈልገው ነበር ማለት። ፈለግኩት አልተገኘም፣ ፈለግኩት አልተገኘም። Once in a days አገኘሁት። ከዛስ ቅዱሱንም ቅባት ምን አልኩት ይላል፣ ቀባሁት ይላል። ሲገኝ ተቀባ ሰውየው። ዘንድሮ እንደዚህ ነው የሚሆነው። ይፈልጋል፣ ትገኛለህ። የምትገኘው ግን ብልጫ ሰፈር ላይ ያለው፣ ብልጫ ሰፈር ነው ያለው በሉት። በልጠህ ነው የምትገኘው በሉት። ተሽለህ ተገኝተሃል በሉት። ኧረ አንድ ሰው ጮሆ አሜን ቢለኝ፣ የሆነ ሰራዊት በደንብ አድርጎ አሜን ቢለኝ። ይኸውላችሁ ብልጫ አሁን ዛሬ የምናወራው ብልጫ በጥረት የሚመጣ ብልጫ አይደለም። በብዙ መማር የሚመጣ ብልጫ አይደለም። በገናናነት ወይንም በስመጥርነት የሚመጣ ብልጫ አይደለም። ከቤተሰብ በወረስከው ሀብት የሚመጣ ብልጫ አይደለም። It's not about materialistic world። ምንም ህንፃ ብትገነባ የሆነ ነገር ብታረግ አይደለም እያልክ ያለሁት። ዝም ብሎ ብልጫ ይታይባል። በብዙ ነገር መሆን ያልቻልከውን ብልጫ በዚህ ቃል መሆን ትጀምራለህ። በእውቀት ያልበለጥከውን በቃል ትበልጣለህ። በጉልበት ያልበለጥከውን በቃል ትበልጣለህ። በሰዎች አማካኝነት ሮጠ ሮጠ የሆነ ኬላዎችን አልፈ መብለጥ ያልቻልከውን ዛሬ በዚህ ቃል ጉልበት መብለጥ ትጀምራለህ። እኔ እያወራው ሰዎችን የእግዚአብሔር እጅ ብድግ አድርጎ ከአናሳነት መንደር፣ ከታች መንደር፣ ከጥቃቅን መንደር፣ ማኬና ካባራዲያስ፣ ለስጋ ለመንፈስ ከማይመች መንደር፣ ለእግዚአብሔር ክብር ከማይመጥን መንደር፣ ያለ ቦታችሁ ዘመናችሁ ከምትጨርሱበት መንደር ይመጣና touch አድርጎ ወደ ከፍታ፣ ከፍ አድርጎ ወደ ብልጫ መንደር። የሆነ ሰው ዛሬ ማታ የምስራች በልጦ ይገኛል። ሳላቲካ። ኧረ አንድ ሰው በደንብ አድርጎ እስቲ አሜን ይበለኝ። ሁሉንም አይደለም የምፈልገው፣ አንድ ሰው ግን አለ። ያ ሰው በልጦ ይገኛል። እስቲ በልጦ ለመገኘት ዛሬ ይሄ ቃል ይመለከተኛል የሚል ይመለከታቸዋል፣ ይመለከታቸዋል። ስማኝ ልንገርህ፣ ዲካማ ስማኝ፣ በደንብ አድርጌ ልንገራችሁ። የሆነ ጭቅጭቅ የበዛበት መንደር፣ ንትርክ የበዛበት መንደር፣ እንከን የሚወጣል መንደር፣ እንዲህ የሆነው በዚህ ነው፣ እንደዛ የሆነችው እንደዚህ ነው፣ እንትና እንትን ባይሆን ኖሮ፣ በዚህ በኩል ባያልፍ ኖሮ፣ ይሄን ባይጠቀም ኖሮ እንዲህ አይሆንም ነበረ፣ አናውቀውም እንዴ የሚል ጭቅጭቅ መንደር ላይ ካለበት ዘንድሮ ሊያውቁ ሲፈልጉ አያውቁህም። ለምን? የምትገኘው እዚያው ሰፈር ላይ ሳይሆን ብልጫ መንደር ላይ ነው። እዚያው በድህነት የሚያውቁ ሰዎች፣ እዚያው ቆርቁዘው የሚያውቁ ሰዎች፣ እዚያው በባዶነት የሚያውቁ ሰዎች እንዴት አያውቁኝም ካል ዮሴፍም ይላል የንጉሱን ልብስ ለብሶ ዘና ብሎ ስንዴ እየታደለ እያለ እነኛ ሰላይ መስለው ወንድሞቹ ገቡ ይላል። ገብተው እነርሱ አላወቁትም ይላል። የተወለዱት ከአንድ አንጀት ነው። ያደጉት በአንድ ቤት ነው። Brother፣ እነሱ ግን አላወቁትም ይላል። እሱ ግን ያውቃቸዋል። የተነሳ የሰሩትን ያውቃል። መልካቸው አልተቀየረም። እዚያው ናቸው፣ አልተቀየሩም። መልእክት አለኝ። የሆነ ሰው ዛሬ የብልጫ መንደር ላይ እያየሁት ነው። ምንም እኔ አንተን በክሪክ አላነሳም። ቀኝ እጅ ብድግ አድርግና እንዳበደ ሰው ማንንም ሳታይ ሳትፈራ ከተማው እንዲሰማ ጩህና በልጬ እገኛለሁ በል እስኪ። ይሄ ቃል አሁን ለሰይጣን ቀጭን መልስ ነው። በደንብ አድርገህ ተናገር። በልጬ እገኛለሁ በል እስኪ። በደንብ አድርገህ በልጬ እገኛለሁ በል እስኪ። እግዚአብሔር አምላክ የብልጫ ቪዛ የሚመታላቸው ሰዎች አሉ። የብልጫ ጊዜያቸውን የተጠናቀቀላቸው፣ ማህተሙ signature የተደረገላቸው፣ ምልክት ያረፈባቸው፣ ዘንድሮ በመውረድ ሳይሆን በመውጣት መንደር፣ ዘንድሮ በማነስ ሳይሆን በመብዛት መንደር፣ ዘንድሮ በመገፋት ሳይሆን የተገፉትን በማንሳት መንደር፣ ዘንድሮ ከሰው ስሌት የመውጣት ዘመን። ኧረ መልእክት አለኝ። ከሰው አእምሮ የሚረሳ ሰው አለ። ከስሌት የሚወጣ ሰው፣ ከአቆጣጠር የሚወጣ ሰው ማን ነው? አንድ ሰራዊት ጮሆ አሜን የሚለኝ? በልጠህ ነው የምትገኘው። እስቲ ያ ሰው እኔ ነኝ በል እባክህ። በልጦ መገኘት። ትዘምራለህ፣ በልጠህ ተገኝ። ትሰብካለህ፣ በልጠህ ተገኝ። እያወራው ነው፣ እኔ እያወራው ነው። መንፈስ ቅዱስ እንደዚህ ነው። ከእከሌ ነው እንደሚበልጠው? No, no፣ ከሰው ጋር አላልኩም፣ ከጂኒ ነው አላልኩም፣ ከምንም አላልኩም። እኔ ግን እኔ እያልኩ ያለሁት compare አድርጌ ሳይሆን ዝም ብለህ አንተ ብልጫ ዞን ውስጥ ነህ ነው በቃ። ከእነ እንትና ትበልጣለህ፣ ከእነ እከሌ ከእነ እከሌ አላልኩም፣ ግን ብልጫ ዞን ውስጥ መገኘት፣ being in high class። አሜን። Respect። አሜን በላ። ትንቢተ ዳንኤል ምዕራፍ 6 ቁጥር 3 ላይ ያለችን ቃል እንደ መነሻ ሀሳብ እናነሳለን። ቁጥር 3 ሲናገር እንዲህ ይላል፣ ዳንኤልም መልካም መንፈስ ስላለው፣ ዳንኤልም ምን ስላለው? የማትናገሩ ሰዎች ታሳዝኑኛላችሁ። ተናገሩ በስልጣን። ዳንኤልም ምን ስላለው? ተናገሩ በስልጣን። ምን ስላለው? መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። እስቲ ይህችን ቃል በላት፣ በለጠ በሉ እስቲ ተናገሩ። ምን አለ? የበለጠው ከማን ነው? ከአለቆችና ከመሳፍንት ምን አለ? ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል። ንጉሡም በመንግስቱ ስንቱ ላይ? በመንግስቱ ስንቱ ላይ ምን ይለው ዘንድ አሰበ? ምን ይለው ዘንድ? ምን ይለው ዘንድ? ስማኝ፣ በለጠ የሚለው እናንተ ሰፈር ላይ የሰው ስም ሆኖ ከቀረ ዛሬ አካል የሚይዝለት ሰው አለ። በለጠ የሚል ስም ታውቃላችሁ አይደል? በለጠ የሚባል ስም አታውቁም? በለጠ የሚለው ስም ከነበረበት ዛሬ ተግባር የሚሆንላቸው ሰዎች አሉ። በደንብ አድርገህ ስማኝ። ኢትዮጵያውያን ስም ሲያወጡ በብዛት ተቃራኒ ነው የሚያወጡት። በዘመናቸው ድሃ ከሆኑ ለልጃቸው ሀብታሙ ይሉታል። በሐዘን የተሞላ ቤት ከሆነ የመጀመሪያ ልጃቸው ስም ይስሐቅ ነው። አንሰው አንሰው፣ በኑሮ አንሰው፣ በምን አንሰው ያሉበት ቤት ስም ሲያወጡ በለጠ፣ የሴቲቱ በለጠች። ተቃራኒ ነው የሚያወጡት። ስማቸው ከማንነታቸው ሳይገናኝ ዘመናቸውን ይጨርሳሉ። የምስራች፣ ዛሬ አንድ ሰው ብልጫ ዞን ላይ ጃናኒ አካባቢ መንፈስ ቅዱስ እየተናገረ ነው። አሁን የሆነች ሴት አለች ብልጫ ዞን ላይ ማለት ብልጫ መንደር ላይ። Your address is in high class. አሜን። Receive it. አሜን በልባት። High class ሲባል ማለት ነው። High class ሲባል church ላይ የማይሰበክ የሚመስላችሁ ሰዎች የተመታ ነው። ይሰበካል። ሰውየው ዳንኤል ከሁሉ ወደ ኋላ የቀረ፣ መጻተኛ የሆነ፣ ድርሻ የሌለው፣ መብት የሌለው ሰው ከተማይቱ ላይ ዳርዮስ በሚገዛበት ከተማ ላይ ሲኖር አጠገቡ ከነበሩ አለቆች ከሚባሉ የእንትን አለቃ፣ የምን እንደሆነ አለቃ፣ የምን እንደሆነ አለቃ የሚባሉ የሚቆጠሩ ካሉበት፣ መሳፍንት ናቸው የሚባሉ እጅግ የከበሩ ቤተሰብ፣ high class የተባሉ ቤተሰብ አሉ። ዛሬ እያልኩ ያለሁት ካለበት አንድ ደረጃ ትጨምራለህ ሳይሆን ደረጃ የሚባል የማይወጣበት ከፍታ ላይ እግዚአብሔር አምላክ ያስገባሃል። ያ ከፍታ የብልጫ መንደር ይባላል። ቀለል አድርጌ ልናገር፣ ምንም ሲያደርግ አታየውም፣ ግን በልጦ ይገኛል። እንዴ በቀን ሰርቼ፣ በማታ ሰርቼ፣ በምን no no ምንም ሲያደርግ አታየውም። ዘንድሮ ግን የምስራች፣ እግዚአብሔር አምላክ የብልጫ መንፈስ ላይ ይጥላል። አይታችኋል። አንዳንድ ጊዜ ለመስራት በጣም 24 ሰዓት የሚሰሩ፣ ዋጋ የሚከፍሉ ሰዎች እዚያው ተመልሰው የድሮ ኑሮ የሚኖሩ ሰዎች አይታችሁ አታውቁም? ግን ደግሞ ማለት ነው ዝም ብሎ ለበረከት የሆነ ሰው እኮ አለ። ሲገባ ዝም ብሎ በቃ ድንቡሽቡሽ ያለ፣ በቃ የሆነ circle የሆነ ሰው አለ እኮ። የሰው ፊት ግንባር ያለው፣ በሰዎች የሚወደድ፣ እድል የሚሰጠው፣ የሞከረው ነገር ሁሉ የሚሳካለት ሰው አለ። መልእክት አለኝ። ዘንድሮ ከነገር ጋር መከራከር ሳይሆን ነገርህን አልፎ መብለጥ ነው። በቃ ኧረ አንድ ሰው ጮኸ አሜን ይበል። እግዚአብሔር የብልጫ መንፈስ ላዩ ላይ የሚጥልበት ሰው አለ። አንተ ዳንኤል ከአለቆችና ከመሳፍንት በልጦ ተገኘ። በለጠ በቃ። እባክህ ዘንድሮ ብበልጥ ብሎ የብልጫ ደብዳቤ አስገብቶ አይደለም የበለጠው። እንዲህ ይደረግልኝ ብሎ ወደ ዳርዮስ ደብዳቤ አስገብቶ አይደለም። እሱ ዝም ብሎ መልካም መንፈስ አለው ይላል። በመልካምነት መብለጥ። ሴረኞች አሉ፣ አንተ በመልካምነት ትበልጣቸዋለህ። ተንኮለኞች በቃ ስታያቸው ራሱ ግራር የሚመስሉ ሰዎች አሉ፣ አንተ ግን ዝም ብለህ ትበልጣቸዋለህ። ሲተኙ እንቅልፍ አይወስዳቸው፣ የትኛው ጎን ያሳርፋል የግራር ምንም አይ ማካል። አንተ ግን መልካም መንፈስ ወደ አዘን። እስቲ ከጎን ያለው ነካ አድርገውና በመልካምነት በልጠህ ተገኝ በሉት። ከተማይቱ ላይ የሌለው ሰው እንዲቆረቁዝ፣ አንገት እንዲደፋ፣ ዋጋ የሌለው ህይወት እንዲኖር፣ ተስፋ ቢስ እንዲሆን my God የሚሰራ አንድ መንፈስ አለ። መልካምነትን የነጠቃችሁ፣ መልካም እንዳትሆኑ፣ ሁሌ ለእናንተ እንድታስቡ፣ ለሰው እንዳታስቡ፣ ከራስ በላይ ንፋስ የሚላችሁ ተረት የምታወሩ ሰዎች፣ ዋጋ የሌለው ኑሮ እንድትኖሩ ቪዛ እየቆረጣችሁ፣ ዛሬ ግን የምስራች አልነግራችሁ፣ ዝም ብሎ መልካም መሆን ነው። ባካሚ በል። ይገፉሃል መልካም፣ ይጠሉሃል መልካም፣ ይቃወሙሃል መልካም። እስቲ ከጎን ያለውን ነካ አድርገውና ከማረገ ከአንቱቱይ ካሎቶ ይለ ቤሊቶላ ቢኩዩ ይለ ዮንቶ ሜለ ሆፈሊቶላ ቢኩዩ ይለ መታ ሽቅታ ሲደንቶቶ ይለ ኤሚታ ሲደንቶቶ ይለ ማዮ አመና ኮፎር አሜሪካ። ስለዚህ አለ አንድን ሰው የሚያስበልጥ ያ ብልጫ፣ በልጦ መገኘት። በቀመር አይደለም መብለጥ፣ በታክቲክ በቴክኒክ ምናምን አይደለም መብለጥ፣ ዝም ብሎ መልካም በመሆን መብለጥ፣ መልካም ሆኖ መብለጥ። ዛሬ ዛሬ ወንጌል እኛ ጋር ከመድረሱ በፊት አባቶች ነበሩ ወንጌል የተቀበሉ።
ስማቸው የሚጠራ አሁንም እኛ ዞን ላይ እንደዚህ ተቀብረው መቃብራቸው ምናምን ያለ፣ እንደዚህ ዱባቸው ምናምን መቃብራቸው ያለ እና አባባ ሰብሮ ምናምን የሚባሉ ሰዎች መካከል ላይ ማለት ነው። አንድ አባት ለወንጌል አገልግሎት ሄደው ነው አሉ። ሲመለሱ ሰፈር ላይ አይናገሩም፣ አይጋገሩም፣ ሰላማዊ ናቸው፣ ለሁሉ መልካም ናቸው አሉ ሰውዬው። ከዛ ይህን ሰውዬ በምናናግረው ብለው ተቃራኒ የሆኑ ቡድኖች ተነሱና በራቸውን እያረሱ ጠበቋቸው። በር ነው የሚያርሱት። እንግዲህ የገጠር ቤት በር ታውቃላችሁ፣ ሰፋ ያለ ከብት የሚታሰርበት ሳር ምናምን እንትን ተገድቦ ሳር የሚያድግበት ለማጨድ የሚመች ሳር ያለበት ይሄም ሀዲይሲ ኩቱራ ያከም ኬኒ ኬኒ በቃ እንደዚህ አይነት ያለበትን እነሱ ወንቾ ይዘው እየቆፈሩ ነው ማለት ነው። ሰውየው በበቅሎ ሲደርሱ እየቆፈሩ ነው። ምን ቢሉ ጥሩ ነው? እሻ ብለው በቅሎዋን አሻም አሏቸው። ከበቅሎ ወረዱና ወደ ቤት ገብተው ባለቤታቸው ማለት ነው ታዩማ ስትል ከመንን ሙላ ፈልተው ይሆን ማሻቲና ካፓሪያ ዳሲፓሪያ አረ ከጎን ያለውን እየተቃወሙ ትበልጣለህ በሉት። አሜን በላታ። ስማ፣ ሰዎች መልካም መስለዋችሁ ወይንም መልካም መስላችሁ እንድትኖሩላቸው የሚፈልጉ ሰዎች ወይንም አንድ ወዳጅ አላችሁ አይደል? ጓደኛ ወይ የሆነ አብራችሁ የምትውሉት አብራችሁ የምትሰሩ የስራ ባልደረባ or something ተከባብራችሁ እስከሆነ ብቻ ነው መልካምነት የምታዩት። አንድ ቀን አንድ step እልፍ ያላችሁ ቀን ሰው የነበረው ሰው ሁለተኛው ሰው ይሆናል፣ ይቀየርባችኋል። ዓይንሽን ማየት አልፈልግም፣ ዓይንህን እንደዚህ ይቀየርባችኋል። ዘንድሮ መልእክት አለኝ። ጥቅሙ እየተነካ በመልካምነት የሚበልጥ ሰው አለ እዚህ ውስጥ። የእሱ የነበረ ነገር የእሱ እንዳልሆነ እየሰማ የሚበልጥ ሰው አለ እዚህ ውስጥ። በብዙ እየተጨቆነ፣ በብዙ ዋጋ እየከፈለ፣ በብዙ እየተጠላ፣ በብዙ እየተናቀ፣ በብዙ ተቃውሞ የበረታበት በልጦ የሚገኝ ሰው ምንድን ነው ሲባል የእነዚያ የብልጫ መስመር የተወለዱበት ሐረግ ይሆናል ዘራቸው፣ ወይም የነዚያ የብልጫ መስመር የተሻለ ወረቀት መያዛቸው ሊሆን ይችላል። ወይንም የነዚያ የብልጫ መንገድ የኃላፊ ወይንም አለቃው ያጎታቸው ልጅ ሊሆን ይችላል። ወይንም የነዚያ የብልጫ መስመር አካውንታቸው ላይ ያለው እልፍ ብር ሊሆን ይችላል። ግን ምንም የሌለው መልካም መንፈስ ያለው ሰው አለ ዛሬ። ማቻ ማንታ ካፓራዲያ ልብስ ሲቆጠር የሌለው፣ ቤት ሲቆጠር የሌለው፣ መኪና ሲቆጠር የሌለው፣ ዘር ሲቆጠር እዚህ ግባ ማይባል ግን ከሁሉ በልጦ የሚገኝ እግዚአብሔር ዛሬ ማታ አንዳንድ ሰዎችን አስበልጦ ይገኛል።
እስቲ የኔ ነው የሚል ሰው የለም ዛሬ? እስቲ እየተናገርኩ ያለሁት መልእክት የሚያገኘው ሰው direct ያደርጋቸዋል ወይም address ያደርጋቸዋል። በትክክል touch ያደርጋል እግዚአብሔር እጅ። በቃ የሚበልጥ ሰው አለ እዚህ ቤት፣ የሚበልጥ ሰው አለ፣ የሚበልጥ ሰው አለ። በደንብ አድርገህ ተናገር። የሚበልጥ ሰው አለ ነው ያልኩት። በልጦ ተገኘ።
ዳካቬስ ዚፓሪያ በቃ ሰበኮነም ሽቂም ያየኮነም ሽቂም ጬመኮነም ሽቂም በቃ ኤዳ ቀሲደች ሎጳ ቀሲደች አመና ኮመና ሜን ካረ ታዲያስ የእግዚአብሔር እጅ ዛሬ ማታ ብልጫ የሚሰጣቸው ሰዎች አሉ። ብልጫ፣ የብልጫው ሚስጥር መልካም መንፈስ። My God ናና ካቫኒያ የሆኑ አንዳንድ ሰዎች አይታችኋል። እንዲህ ነው ጊዜው ይፈጥነው ምናምን የሚሉ ሰዎች አጋጥሟቸው አያውቅም? ጊዜው ይፈጥናል ምናምን ሲባል አልሰማችሁ? ጊዜው ይፈጥናል እንዴ! መንጋቱን ሳናውቅ ይመሻል፣ መምሸቱን ሳናውቅ አሁን ህዳር ነው ያለ ነው። በእውነት ባለፈው መስቀል በልተን፣ ባለፈው የዘመን መለወጫ አክብረን አሁን ህዳር ወር ውስጥ ነው ያለ ነው። ህዳርም አልቆ አሁን ታህሳስ ልንገባ ነው። ግን ጊዜው ይፈጥናል ምናምን የሚሉ ሰዎች አሉ አይደል? እነዛ ሰዎች ምንድን ናቸው አትለኝም? መልካም መንፈስ ያለባቸው። በቃ በሰላም ማካሪያስ ሌሊታቸው እግራቸው V ሰርተው አንዱ ምስራቅ ይጠቁማል፣ አንዱ ምዕራብ፣ አንሶላ ላይ በቃቸው ሲተኙ እያንኮራፉ ነው የሚተኙት። አየር ከጎረቤት ሀገር እየሳቡ ከሱዳን አንሶላ እያርገበገቡ እርጥብ ብርድ ልብስ ያደርቃሉ አየር ሲስቡ። Brother ያላቸው ሰላም ሲታዩ ብዙ አልቀየሩም፣ ግን ፊታቸው ግጥም ብሏል። ምን ሆናል? መልካም መንፈስ ዜናኪያ ፓራዲያ ላስታቬናኪያ አይታል። አንተ በጣም ምንም በማትጨነቅበት፣ ምንም ግራ በማትጋባበት ቀን ቀን የረዘመበት ሰው ታገኛለህ። ቀን የረዘመበት ሰው ሲራመድ ነው የሚውለው።
ወደዛ ይሄዳል፣ ወደዚህ ይመጣል። ሌሊት ራሱ ሲራመድ ታገኙታላችሁ። ሌሊት አንዳንድ ቤት አይታችኋል። ሰላም የሌለበት ቤት ሚስትየው ተኝታ ባልየው ልብስ ያጥባል። ሌሊት 9 ሰዓት እንቅልፍ የሌለው ሰው አይታ ቀና ብሎ ጣሪያ ይቆጥራል። አንድ ወራጁ እንደዚህ፣ ድምድሙ እንደዚህ፣ ቀጣይ የሆነ ምን አይነት አናጢ ሊሆን ነው መሰለኝ ሰውየው። አንዳንድ ሰው ደግሞ ሌሊት ቁጭ ብሎ ከንፈሩን ይበላል። እንዲህ አድርገኝ፣ እንዲህ ሰርተኝ፣ እንዲህ። ሰላም የሌላቸው ሰዎች 10 ደቂቃ ረጅም ነው ለነሱ። መልካም መንፈስ የሌለባቸው ሰዎች ቀናቸው ሙሉ ሲቅበዘበዙ ነው የሚኖሩት። ጊዜው ይረዝምባቸዋል፣ ይከብዳቸዋል። አንድ ቀን እንደ ዓመት ይሆንባቸዋል። ግን መልካም መንፈስ ያለበት አለ። ዝም ብሎ በቃ ሁሉ ገና ደህና ሻኬማንታ ካፑራ ሰይና ምን ሲባል በልጦ መገኘት። ስማ ልንገርህ፣ ከአለቆችና ከመሳፍንት ይላል በልጦ ምን አለ ተገኘ። በቃ በለጠ። የመጨረሻ የገረመኝ ግን ንጉሱም ይላል በግዛቱ ሁሉ ላይ ይሾመው ዘንድ አሰበ። በመልካም መንፈስ በልጦ የተገኘ ሰው ለሹመት ይፈለጋል። ኧረ አንድ ሰው ጮሆ አሜን ይበላል። ስለዚህ በግዛቱ ሁሉ ላይ ይሾመው ዘንድ አሰበ ማለት በግዛቱ በስንቱ ግዛት ላይ ንጉሱ ይገዛው የነበረውን ግዛት ሁሉንም ለሱ በሹመት መልክ ሊሰጠው አሰበ ማለት ንጉሱ ስልጣኑን እስኪለቅ ድረስ በልጧል ሰውየው። ከበላጎ ለሚወሽጦ አቢል ኡለን ኢተን ዮሉዋ ሁንደም አግሊሰን ሰው ኮይም ሙሊሰን ኢንትን ኢለሞነረ ያፉራሞ ኢኒ ዋራኮ። ንጉሱ ሊሾም አሰበ ማለት ሁሉ ላይ ከሾመ እሱ በምን ላይ ነው ሹመቱ? ስለዚህ ሹመቱን ሙሉ በሙሉ ሊሰጠው፣ ከዚህ በኋላ እኔ ሳልሆን ማሰው አንተ ነው የምታዘው ሊለው፣ የኔ ወንበር እኔ ሳይሆን የሚገባኝ አንተ ነው የሚገባ ሊለው ስራ ያለ ንጉሱ። በሌላ አማርኛ እንደዚህ ማለት አለብኝ። አንተ ግን ሳይ ምንም እንከን አጣሁብህ። መልካም ነህ፣ ይቃወሙሃል፣ መልካም ነህ፣ ይገፉሃል፣ መልካም ነህ። እንዴት አንበሶች ጉድጓድ ውስጥ ወድቀህ እንኳን ንጉሠ ሺህ ዓመት ንገስ ትላለህ? እንዴት እየጠሉ ትወዳቸዋለህ? አንተ ዝም ብለህ ጸልያለህ። በሌላ ቋንቋ እንደዚህ ነው ያለው፣ ሌሎች የሚያሸረግዱት አለቅነቱ በእኔ ላይ ነው አለ። ያንተ አለቃ ግን እኔ ሳልሆን አለ ሰማይና ምድርን የሰራ አንተ የልዑል አምላክ ባሪያ ነህ አለ። ስለዚህ ለሚበልጥ ለእኔ ሳይሆን ከእኔም ለሚበልጥ ጌታ ተገዝተሃልና ይሄ ግዛት ለእኔ ሳይሆን ለአንተ ይገባሃል። ስለዚህ ዛሬ አንድ ሰው በልጦ ተገኘ። My God, say something. በደንብ እስቲ አሜን በሏ። አስብ፣ ዲግሪ ከዋቸሞ ዩኒቨርሲቲ፣ ማስተርስ ከሐዋሳ ዩኒቨርሲቲ፣ PhD ከህንድ ከዱባይ ሳያመጣ ሰውየው ዝም ብሎ በመልካምነት research ሳያደርግ፣ proposal ሳይሰበስብ፣ defense ሳይኖረው፣ TOEFL ሳይፈተን፣ የባንክ statement ሳያስመዘግብ፣ ትልልቅ ዋስ የሚሆን ሰው ሳይጠራ። ስማ፣ እኛ ሀገር እኮ ኦሞ ማይክሮ ፋይናንስ የሚባል 20,000 ብር ሊያበድርህ ትልቅ ደሞዝ ያለው ሰው ነው ዋስትና የሚጠይቅህ፣ 20,000 ሊያበድርህ። ይሄ ግን በመንግስቱ ሁሉ ላይ ሊሾመው አሰበ ነው። ዋስትና የለ፣ አጎቴ ጥራ የለ፣ አክስቴ የለም። ሲያየው ከሚጠሩት ሁሉ በመልካምነት ብልጫ አለበት። ከጎን ያለው ዛሬ መልካምነት በላይ ላይ ነው በሉት። በልጠህ ተገኘህ በሉት። እስቲ ጮክ በሉና በልጬ እገኛለሁ በሏ። በደንብ ንገረው በስልጣን እስቲ በልጬ እገኛለሁ በሉት። ሃሌሉያ ሃሌሉያ። ዳንኤል ትንቢት ያለው ለሰዎች አይደለም። ዳንኤል መገለጥ ያለው ለባለጠጎች አይደለም። ዳንኤል ቅጥም ሲያይ አይተነብይም። ዳንኤል የታሸገ ብር ሲመጣለት አይናገርም። ዳንኤል guest house ይዞ ለ100,000 ብር ሲሰጠው አይተነብይም። ዳንኤል የሆነ ከፍ ያለ ሰው አይቶ ንጉሥ ነውና ወይንም ስልጣን አለው ብሎ አያሸረግድም። እሱ በላዩ ላይ ከሁሉ በላይ ንጉሥ የሆነ ሾሟል። ስለዚህ የዳንኤል አገልግሎት ሁሉም ጋር ነው። አንበሶች ውስጥ ገብቶ ያገለግላል ዳንኤል። ልክ እሱ ወደዛ ሲገባ ማለት ነው፣ ለካ አንበሶቹ ጾም ጸሎት ላይ ናቸው። ሁሉም ባለራእዩን እየጠበቁት ነው። መልእክተኛው ልክ ሲደርስ ተቀበሉት። አንዱ ፍራሽ፣ አንዱ ትራስ፣ አንዱ guard፣ አንዱ ተቀባይ፣ አንዱ አየር ወለድ፣ አንዱ ኮማንዶ፣ ምኑም ሰውነቱ አፈር እንዳይነካ። መልካም ስትሆን አውሬውም ያውቃል። አውሬው ጅብ እንኳን መልካምን ሰው ያውቃል።
አሜን። በጌታ በኢየሱስ።
እስቲ የሆነ ተረት አልሰማችሁ? ጅብ ከቦኝ ነበር፣ በመካከላቸው አልፌ መጣሁ፣ ሸኝቶኝ በሬ ድረስ አድርሶኝ ተመለሰ ብሎ የሚናገር ሰው አይሰማችሁ አታውቁም? እና ተንኮለኛ ከሆነ ግን በቁመት ለሆመን ሙጉኩ የምሮ አንታ ሮመን ጆሎመን ኢቶ ራቾመን አለሙ ሼጦ ቤመን ዋሞ ቤመን ባጢሪ ዳዳቦመን ኦመን ኪቼ ይሶ ቤምን ወደ ኪቼ እኮ የዶልጉሉ ግን አሉ በቃ አናኪያስ እስቲ ከኔ ጋር የሆነ ሰው ዛሬ በልጠሽ ተገኘሽ። የምስራች በ2014 ህዳር ወር ላይ ነው እየተናገርኩ ያለሁት። ይሄ ዓመት ሳይጠናቀቅ አንድ ሰው በብልጫ ዙፋን ላይ ተቀመጠ። እግዚአብሔር የሚያስበልጠው፣ እግዚአብሔር ወደ ተሻለ ምዕራፍ የሚያስገባው፣ እግዚአብሔር የከፍታውን መንበር የሚያስጨብጠው ሰው አለ። እስቲ ያ ሰው እኔ ነኝ ካልክ ማንንም ሳታይ ቀኝ እጅ ብድግ አድርግና አሜን በላ። አስብ፣ ዳንኤል ለአንበሶቹ የነገራቸው ፕሮግራም መሪው አንበሳ ተነስቶ የጸለየውን አስብ። እግዚአብሔር ሆይ ዳንኤል በሰላም ስለላክልን እናመሰግናለን። ስንናፍቀው ነበር። መንገድ ይዘጋጋል ብለን ነበር፣ በሰላም ደርሷል ነው ተብሎ ሰግተን ነበር። ኮሮና ነው ተብሎ ቸርቾች ተዘግተው ነበር። እሱ ወደኛ ስለመጣ እናመሰግናለን። አንዱ ዘማሪ ተነስቶ ደግሞ ማለት ነው አንበሳው እየዘመረ ማለት ነው ተነስቶ ሃሌሉያ። ሁላችንም worship እናደርጋለን። ነገር እየፈለጋችሁ አትመገቡ ብሎ ትንቢት ሲነግራቸው እግዚአብሔር ዛሬ ከትልቅ እስከ ትንሽ ሕያው ይመግባችኋል። እኔ ስወጣ በረከቱ ይደርሳል። ዳንኤል በአንበሳ ተከቦ በአንበሳ ላይ ተኝቶ አሉ። በሌሊት ዳንኤል ሲመጣ ሊነሳ ፍርሃት ሊሰማው ሲል ከጎኑ የሚጠብቀው ዳንኤልን አንድ አንበሳ ነካ አደረገውና አትፍራ፣ እኔ እኮ ነኝ ያለሁት ከአንተ ጋር እና ሽንት ነው የመጣው ምናምን ብሎት አብሮት ከአንበሳው ጋር ሄደና አላየህም፣ ችግር የለውም ሼም እንዳትሆን ዝም ብለህ ሽና። እኛ ጋር አሁን ቃርና ስንቂጣ ምናምን ስለሌለ ነው ዝም ብለን እኛ ምድረ በዳው ላይ ስንሸና ይኖር ሽና ምናምን ብሎ ሸንቶ ምናምን ሲመለስ ተመልሶ መጣና በቃ እኔ እዚሁ እጠብቅሃለሁ፣ አንተ ዝም ብለህ ተኛ አለው። ተኛ አንተ። ሌሊቱን ሙሉ ዳርዮስ እንቅልፍ አጥቶ ሰላም አጥቶ ማለት ነው መጣ። እየገሰገሰ እየገሰገሰ መጣ። እየፈለገው ነው አይመጣም። የመጣው እኮ አልገባህም። ዳንኤል በምን እየፈለገው ነው የመጣው? በህይወት ይኖራል ወይ ብሎ ዳንኤልን ሳይሆን አሁን ሰውየው የፈለገው የዳንኤልን ህይወት እንደሰነበተ በእርግጥ ከበላተኛው በልጦ እንደተገኘ ነው የመጣው። መጣና አንተ አለ የልዑል አምላክ ባሪያ ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ ሊያድንህ ችሏልን? ሲለው ንጉሥ ሆይ 1000 ዓመት ንገሥ። የታመንኩት ጌታ አምላኬ አለ መልአኩን ልኮ አለ የአንበሳውን አፍ አለ ዘጋው አለ። አንተ ምስራች እነግርሃለሁ። ዘንድሮ እንደዚህ ይላል እግዚአብሔር አምላክ በበላተኛው ላይ በልጠህ እንድትገኝ። ኧረ ጩኹና አሜን በል። እኔ በዘመኔ ስጋ የሚበላ እንጂ ጎመን የሚበላ አንበሳ አላውቅም። ስጋ ነው ዳንኤል። በቃ ዳንኤል እኮ ሻወር ሁሉ የወሰደ ነው የሚመስለኝ። እንግዲህ ጠዋት ስትወጡ ከቤት ምናችሁ ታጠባችሁ፣ ቢያንስ ፊታችሁን አታጠቡ። ዳንኤል እኮ ታዲያ ተጠርቶ ሲወጣ እኮ ማለት ነው አንዱ አንበሳ ምናምን ብሎት በምላሱ ያደርገው ይመስለኛል። ዳንኤል ሲወጣ እኮ አምርቶ ነው የወጣው በልቶ። ታዲያ አሁን ትእዛዝ ወጣ እኮ ዳንኤልን ወደዚህ ጉድጓድ የጨመሩ ይጨመር የሚል ሀሳብ ላይ የተስማሙ ሁሉም ሚስቶቻቸው ልጆቻቸው ሲያዩ ንጉሱ ለአንበሶቹ ለካ አይበቁም፣ ዘራቸው ምናምን ሲመጣ እንኳ አያጠግባቸውም። እና ልጅ ልጅ ሳይቀር ጠራና በሉ ግቡ አላቸው። ሕዝቅኤል ላይ ያለ የደረቁ አጥንቶች የሚለው እዛ ውስጥ የገቡ ሰዎች አጥንት እስኪመስለኝ ድረስ ከኔ ጋር ናችሁ። ቀኛችሁ ከፍ አድርጓ። በልጬ እገኛለሁ።
በምን ላይ ነው የምትበልጡ መሰላችሁ? በክፋት ላይ በልጠህ ትገኛለህ ትገኛለህ። No, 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 no። እስቲ ተናገር እንጂ፣ እበልጣለሁ በል እንጂ። በክፋት ላይ በልጦ የሚገኝ ሰው፣ በአመፅ ላይ በልጦ የሚገኝ ሰው፣ በኃጢአት ላይ በልጦ የሚገኝ ሰው፣ ነውር በሆነ ነገር ላይ በልጦ የሚገኝ ሰው፣ ከሰው አስተሳሰብ በልጦ የሚገኝ ሰው፣ ከአውሬ ከበላተኛ በልጦ የሚገኝ ሰው፣ አንገት ከሚያስደፋ ነገር በልጦ የሚገኝ ሰው፣ እግዚአብሔር በመረጠው ከፍታ ላይ የሚቀመጥ ሰው። በልጦ መገኘት፣ በልጦ በልጦ being above። አሜን አሜን። በልጠሽ ተገኚ። በጣም የሚገርማችሁ ነገር ሁለት ነገር ነው መናገር የፈለግኩት፣ ጨርሼ ወደ ጸሎት ልገባ ነው። የመጀመሪያው በመልካም መንፈስ በልጦ መገኘት። ከዛስ ሹመት የሚያስፈልግ ነገር ሁሉ አንተን እየፈለገ ነው የሚመጣው። ስማ ልንገርህ፣ አሜን በላ። የሆነ ብልጫ ዞን ውስጥ የሚዝናና ሰው አለ። የሆነ እቅድ አይተሃል? ሀገራችን ላይ ያለ እቅድ ጥቃቅንና አነስተኛ ምናምን የሚባል እቅድ ታውቃለህ? አንተ ጥቃቅን ውስጥ ተደራጅተሃል፣ ራስህ አነስተኛ ውስጥ ተደራጅተህ። ቃሉ ራሱ እኮ ነው መርገም። እኛ ሀገር ራሱ ቃሉ መርገም እኮ ነው። ምን መታክለው ሰውዬ ጥቃቅንና አነስተኛ። አንተ እኮ ብቻ ነው ማለት ሀገር ነህ እኮ። ቃሉ በዚህ በኩል ሰራዊት ነው ይላል፣ እዛ ጋር ጥቃቅንና አነስተኛ ደግሞ ተሰልፈ ነው እንጂ የምትመዘገበው። ቢንቢን እንደ አንተ እኮ ጥቃቅን ውስጥ የምትገባው። ጥቃቅን የሚል ቃል ደስ ይላል። አሁን በአንተ ላይ ከጎን ያለውን ሲጠይቁ እስኪ በአንተ አሁን ጥቃቅን ያምራል በሉት፣ አነስተኛ ያምራል በሉት። እስቲ ንገሩኝ፣ ያምራል? ስለዚህ እኮ በሌላ ቋንቋ እኮ የሆነ ይህን proposal ነድፈው ያመጡ ሰዎች በህጋዊ መልክ አስፈቅደው እየሰደቧችሁ እኮ ነው። ህጋዊ ground አስይዘው አይደል? በቃ አነስተኛ ብዬ ብለህ አሁን አንተን ያለምንም ምክንያት ማን ነው አነስተኛ አንተ ብለህ አትለኝም? በቦክስ አስብ። መንግስት ጥቃቅንና አነስተኛ የሚል ፕሮጀክት ያወጣል። አንተ ነህ የምትገባው ቦታዬ ነው ብለህ። ዛሬ አይደለም በአካል ኢንተርኔቱ ላይ ይሄ ጎግል የሚባል አለ። ጎግል ላይ ገብቶ ይፈልገዋል። በጥቃቅንና በአነስተኛ መንደር አትገኝም። በስም search ቢያደርጉ፣ በቁጥር search ቢያደርጉ፣ በእድሜ search ቢያደርጉ፣ በዘር ሐረግ search ቢያደርጉ አንተ ብልጫ ዞን ላይ ነህ። እግዚአብሔር አሁን አንተን ብቻ ነው እየቀየረ ያለው፣ space ኡንም ነው እየቀየረ ያለው። ሌላው ዘፍጥረት መጽሐፍ ምዕራፍ 26 ቁጥር 20 ላይ ያለ ቃል ለዚህ ሴት እንጸልይላታለን።
የጌራራ አገር እረኞች
የጌራራ ሀገር እረኞች
ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ።
ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ።
የዚያችን ጉድጓድ ስም ኤሴቅ ብሎ
የዚያችን ጉድጓድ ስም ኤሴቅ ብሎ ጠራት። ቀጥይ።
ለእርሷ ሲሉ ተጣልተዋልና።
ለእርሷ ሲሉ ተጣልተዋልና። እሺ።
ሌላ ጉድጓድም ማሱ።
ሌላ ጉድጓድ ማሱ።
ስለ እርሷም ደግሞ ተጣሉ።
ስለ እርሷም ደግሞ ተጣሉ።
ስሟንም ሲጥና ብሎ ጠራት።
ስሟንም ማን አላት? ሲጥና ብሎ ጠራት። እሺ።
ከዛም እልፍ ብሎ ሌላ ጉድጓድ
ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ።
አስቆፈረ። ስለ እርሷም አልተጣሉም።
ስለ እርሷ አልተጣሉም።
ስሟንም ሮቦት ብሎ ጠራት።
ስሟንም ሮቦት ብሎ ጠራት።
እንዲህ ሲል አሁን እግዚአብሔር አሰፋልን፣
እንዲህ ሲል አሁን እግዚአብሔር ምን አለልን? አሰፋልን። እሺ።
በምድርም እንበዛለን።
በምድር የምፈልገው ቃል እንደዚህ ነው። ዝም ብሎ የምርጫ ዞን ውስጥ ያለ ሰው በምድር ላይ ይበዛል። ሆሳዕና ከተማ ላይ እኔ አሁን እንደ የከሌ የከሌ ማለት አልፈልግም። አይታችኋል አይደል? Food complex እንትና ጋር የሆነ ስም ይሸጣል እኮ አሁን አዲስ አበባ ላይ ጽጌ ሽሮ የሚባል አለ። አሁን አዲስ አበባ ሽሮ እኮ ነው የምትሸጠው። ስሟ ጽጌ ነው። አውቶቡስ ተራ የጀመረችው ጽጌ ሽሮ መካኒሳ፣ ቦሌ፣ 22 ሌላኛዋም ሴትዮ ልትሰራ በእሷ ስም መስራት ነው የምትፈልገው። የእሷን ፈቃድ ነው የምትዋሰው። ለምን አትልም? ሴትዮዋ ዝም ብላ እልፍ እያለች እልፍ እያለች። ወይ ነገር ኤሴቅ ስንት ፊደል ነው? ኤ ሴ ቅ ስንት ፊደል ነው? ሶስት። ስጥና ስንት ፊደል ነው?
ስጥና ስንት ፊደል ነው? ሶስት። ክርክር የበዛባቸው ሁለቱም ቦታዎች ስንት ፊደል ናቸው? ሶስት ሶስት። ክርክር የሌለበት ስንት ፊደል ነው? ርሆቦት። ፊደሉ እንኳን ይጨምራል። እንኳን አንተ አይገባም እንደ ንግግር።
አሜን።
ዘንድሮ አንድ ሰው የምርጫ ዞን ውስጥ በጌታ ኃይል ገብቷል። አይደለም አንተ ይሄ ፊደሉ እንኳን ማለት ይሄ መግለጫው ቃሉ እንደዚህ letter ኡ ራሱ መልእክት አለኝ። ይፈልጉሃል፣ ላትገኝ ሰፍተሃል። ስለዚህ አለ ከዚህ በኋላ እግዚአብሔር አሰፋልን አለ። በምድርም ላይ ምን እንላለን? እንበዛለን። ከጎን ያለው ነካ አድርገውና በምድር ላይ አታንስም በሉት፣ አትጎልም በሉት፣ ትበዛለህ በሉት። አረ በደንብ አድርገህ ንገረው። ይሄ ይገባዋል። ይሄ መልእክት በደንብ አድርገህ ከጎን ያለው ጎን አድርገውና ንገረው፣ ትበዛለህ በሉት። በምድር ላይ ምን እንላለን? ያው እንበዛለን። We have to manipulate. እንበዛለን። አሁን ባለው ሁኔታ፣ አሁን ባለው የገበያ ጥናት እርግጥ ነው ልንቆጠር እንችል ይሆናል። አነስተኛ ቤተሰብ ሆነን ልንቆጠር፣ አቅም የሌላቸው ተብለን ልንቆጠር፣ ሰው የሌላቸው ተብለን ልንቆጠር፣ እድል የሌላቸው ተብለን ልንቆጠር፣ ተስፋ የሌላቸው ተብለን ልንቆጠር እንችል ይሆናል። እንበዛለን ማለት ምን ማለት ነው ታውቃለህ? We will become above count፣ ከቁጥር በላይ። ኧረ አንድ ጀግና ሰው የለም እዚህ ቤት? እስቲ አሜን የሚለኝ። ለዛ እኮ ነው እግዚአብሔር አምላክ አብርሃምን ምን አለው? ወደ ላይ ቀና በልና ተመልከት አለው። ይህ ወደ ላይ ከዋክብቶችን ቁጠራቸው አለ ብሎ ሊጀምር ሲል ለካ አይቆጠሩም። ተመልከት የምድር አሸዋውን አለው። አየህ ቁጥር ሲለው ከቁጥር በላይ ነው። ስለዚህ እንደዚህ አለው፣ ዘርህን እንደ ሰማይ ከዋክብትና እንደ ምድር አሸዋ አበዛለሁ። ይሄ ቃል ሲመጣ የሚቆጠር ሰው ነበር አብርሃም። ዛሬ ተቆጥረሃል፣ ነገ ግን ከቁጥር በላይ ነው እያለ ነው። ዛሬ በአይነት፣ በመልክ፣ በ position፣ በሁኔታ እንዲህ ነህ ተብለህ ተነግሮብሃል። ነገ ግን ማንም እንዲህ አይነት ነው እንደዛ አይነት ነው ብሎ ሊናገር ከሚችለው በላይ ትበዛለህ። እስቲ አንድ ሰው ቀለል አድርጎ እግሩ ላይ ይተንብይ፣ እግራችሁ ላይ ተንብዩ። እስኪ እንዲህ ብላችሁ ተናገሩ። ዛሬ ልትቆጠር ትችላለህ በሉት። ዛሬ ልታንስ ትችላለህ በሉት። ዛሬ ላይመች ይችላል በሉት። ዛሬ ዋጋ ልትከፍል ትችላለህ በሉት። የምስራች ግን እነግርሃለሁ በሉት። በምድር ላይ በሉት ትበዛለህ በሉት። በምድር ላይ በሉት ከቁጥር በላይ ትሆናለህ በሉት።